ሰላም ሰላም ውድ የሲጂ ሀበሻ Blender 3D ቤተሰቦች እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ part 7 እስከ part 6 ሞዴል ያደረግነውን መኪና part 7 ደግሞ አንዱን part ኡን እንሰራዋለን። በጣም ቀላል ነው። Tutorial ኡን ትወዱታላችሁ ተስፋ አደርጋለሁ። እስካሁን ከሰሯችሁ tutorial ኦች ያልገባችሁ part ካለ comment ላይ ብታሳውቁኝና ብትነግሩኝ ደግሜ ላሳያችሁ እችላለሁ። እንደምታዩት እስከ part 6 የምታዩትን መኪና ሞዴል አድርገነዋል። ካሁን በኋላ የሚቀረን almost ትንሽ part ነው። በጣም ቀላል part ነው የሚቀረን። ይህን ያክል የሚያስቸግር part አይደለም። አንድ ይቅርታ፣ እዚህ ጋር screencast ኡን on ላድርግላችሁና የምነካቸው shortcut ኦች እና የ mouse part ለማየት ያገለግላችኋል። በጣም ቀላል ነው። ስለ panning፣ ስለ zooming፣ ስለ rotating የሰራሁት tutorial አለ። Part 1 beginner ሁለት tutorial ሰርቻለሁ። እነሱን ብታዩቸው ይጠቅሟቸዋል። በጣም ቀላል ናቸው። እንደምታዩት ይህንን መኪና ሞዴል አድርገነዋል እስካሁን። ዛሬ ደግሞ አንደኛውን part model እናደርገዋለን ማለት ነው። እዛ አንድን በመጫን ማለት ሶስትን በመጫን ወደ right ortho እንመጣና ዘጠኝን በመጫን reverse እናደርግና almost አምስት እንጫና እዚህ ጋር ለማሳየት ያክል አሁን የምንሰራው part ከፊት ለፊቱ እዚህ አካባቢ የመኪና part አለ። እሱን እንሰራዋለን፣ አሳያችኋለሁ። እሱንም ሶስት እንጫንና እዛ ዘጠኝ ተጭኜ reverse እናደርገውና front ለማምጣት መኪናውን shift S እንጫናለሁ። ከዛ cursor to center፣ የግድ cursor ኣችን center ላይ መሆን አለባት። Add፣ ከዛ በኋላ mesh ከሚለው አማራጮች ውስጥ cube የሚለው አለ። እዚህ ጋር cube ኡን select አድርጉና ከዛ ከ solid frame ወደ wireframe ትመጣላችሁ። ከዛ ከ edit mode ወደ object mode ትመጣላችሁ። እንደምታዩት አሁን ያለነው user perspective ላይ ነን። ከዛ አምስት numpad 5 ስትጫኑ user ortho ይመጣላችኋል። ከዛ በኋላ ችኛዋን part ወደፊት ለፊት እናመጣታለን። እንደምታዩት ችን part እናመጣትና ወደፊት ከዛ Z ን በመጫን፣ by the way Z ን ስትጫኑ ከ solid frame ወደ wireframe reverse ማድረግ ትችላላችሁ። በጣም ቀላል ነው። ከዛ S ን ተጭነን Z ን ስንጫን ሰማያዊ ጨረር ነገር የሚታየን የ Z axis ነው። እናም Z ን ስትጫኑ ይመጣላችኋል። ከዛ S ን ተጭነን X axis፣ X ን ስትጫኑ፣ S ን ከተጫናችሁ በኋላ X ን ስትጫኑ along X axis scale ማድረግ ትችላላችሁ። አሁን ለምሳሌ ሶስትን ተጭኜ reverse ን ለማድረግ ዘጠኝ እንጫናለሁ። እንደምታዩት G ን ተጭኜ ለምሳሌ almost as center ለማድረግ ሞክራለሁ በመኪናው center ላይ። አሁን ለምሳሌ S ን ተጭኜ Y ን ጫንና along Y axis scale አደርጋለሁ እስከተወሰነ። እንደምታዩት በጣም simple ነው። እስከ ዛሬ የሰራኋቸው tutorial ኦችን አይታችሁ practice እንድታደርጉ መክራችኋለሁ። በዛውም ደግሞ practice ታደርጉ በኋላ ትንሽ ቢከብዳችሁ part ካለ፣ almost modeling ላይ የሚያስቸግራችሁ part ካለ comment ላይ ብጽፉልኝና ብታሳውቁኝ ልሰራላችሁ እችላለሁ፣ ወይም ደግሜ ላሳያችሁ እችላለሁ። አሁን ለምሳሌ እንደምታዩት scale እያደረገን በጣም simple ነው። ደግሞ Blender ላይ ሞዴል ማድረግ በጣም simple ነው። ይሄን ያክል የሚያስቸግር ነገር አይደለም። እኔ ማሳያቸውን simple method ነው የመኪና ሞዴል አደራረጉ። ሌላ ብዙ አይነት የ modeling method አለ። በጣም best የሚባሉ modeling አይነቶች አሉ። እነሱንም አንድ ጊዜ አንድ ቀን እሰራላችኋለሁ። በተለይ ደግሞ comment ላይ እንድሰራላችሁ ከፈለጋችሁ comment ላይ ጽፋችሁ ብታሳውቁኝ ልሰራላችሁ ፈቃደኛ ነኝ። አሁን ለምሳሌ Control R ን በመጫን loop cut add እናደርጋለን። ለምሳሌ loop cut ኡን እዚህ ጋር click አድርጋችሁ እዚህ ጋር ቢመጣባችሁ ወይም ቢሆን G ን ሁለቴ ብትጫኑት slide ማድረግ ትችላላችሁ loop cut ኡን። እንደምታዩት እዚህ ጋር እዚች አካባቢ ጠጋ አድርገን almost corner ሯ ጋር ቺን ሳብ እናደርጋታለን እስከተወሰነ። ከዛ face selection መጣ right click እያደረገን select ማድረግ እንችላለን እንደምታዩት። ከዛ በዚህም ቀስ አድርገን እችኛዋን ሳብ እናደርጋታለን እስከተወሰነ። ከዛ Control R ን ተጭነን loop cut add እናደርጋለን። ከዛ በኋላ እችኛዋን move አድርገን እስከዚች እናመጣታለን። እንደምታዩት በጣም simple ነው፣ በጣም ቀላል ነው Blender ላይ ሞዴል ማድረግ። በተለይም ደግሞ practice ካደረጋችሁ በጣም በጣም የሚቀላችሁ። እንደምታዩት right እዚህ ጋር select እያደረገን E ን በመጫን፣ E ማለት extrude ማለት ነው። Extrude ስታደርጉ extra geometry add ማድረግ ትችላላችሁ። ከዛ S ን ተጭኜ Z ን ብጫን along Z axis scale up አደርጋለሁ። እንደምታዩት እስከተወሰነ scale አደርጋለሁ ወደ ላይ። ከእንደገና በዚህ አቅጣጫ Extrude እያደረኩ scale አደርገዋለሁ። ችኛዋን select አደርጋታለሁ right click በመጫን። ከዛ E ን በመጫን along X axis፣ X ን ብጫን along X axis extrude ማድረግ እችላለሁ። እንደምታዩት simple ነው። ከዛ S ን ተጭኜ Z ን በመጫን along Z axis scale up አደረገውና fit አደርገዋለሁ ማለት ነው። ከዛ እዚህ ጋር select አድርገን ችኛውን part፣ የፊት ለፊተኛውን part select አድርገን እስከተወሰነ ወደኋላ move እናደርጋታለን። እስከተወሰነ እስከዚህ ድረስ move ካደረግናት ይበቃል። እንደምታዩት simple method ነው። እንደምታዩት በጣም ቀላል ነው። ወደ edit mode እንምጣና ከ object mode ከዛ በኋላ smooth እንዲሆንልን ከፈለገን subdivision surface ወይም እቺ የብሎን መፍቻ ነገር የምትመስል ነገር አለች። እሷን click በማድረግ ከዛ add modifier የሚል ይመጣላችኋል። ከዛ subdivision surface የሚል አለ እዚህ ጋር፣ እሱን select በማድረግ ከዛ view ከ subdivision ኑ ስር view የሚል አለ። ከእሱ ጎን የቁጥር ምልክት ነው ይታያችኋል። እሱን ደግሞ አንድን ወይም አንድ ከነበረ ወይም አንድ ማድረግ ትችላላችሁ። ዜሮ ምንም ጊዜ ስታመጡት የግድ አንድ subdivision የሚኖረው ወይም መጨመር ከፈለጋችሁ እዚህ አካባቢ click እያደረጋችሁ መጨመር ትችላላችሁ። በጣም ቀላል ነው። አሁን ለምሳሌ አንድ ይበቃኛል፣ አንድ ማድረግ እችላለሁ። እንደገና tab ን በመጫን ወደ object mode እና ወደ edit mode reverse ማድረግ እችላለሁ። እዛ አሁን ለምሳሌ ይሄኛውን select አድርጌ L ን ብጫን ሁሉንም select ማድረግ እችላለሁ edit mode ላይ ሲሆን፣ ከዛ shading or UVs የሚላል እዚህ ጋር፣ ከዛ ከ face ስር smooth የሚላል እዚህ ጋር፣ እሷን click እያደረግን smooth እናደርገዋለን። አንድ ሁለት ማድረግ እንችላለን ከፈለግን subdivision ኑ geometry ውን smooth ለማድረግ ያክል loop cut። እዚህ ጋር ደግሞ control R ን ተጭነን loop cut፣ ይቅርታ፣ control Z ላድርገውና አሁን ለምሳሌ select ለማድረግ እና deselect ለማድረግ tutorial ሰርቻለሁ ወይም shortcut ኡ A ነው። A ን ብትጫኑ select እና deselect ማድረግ ትችላላችሁ። አሁን ለምሳሌ control R ተጭኜ move ባድርገው እዚህ እንደምታዩት ጂኦሜትሪውን ማስጠጋት እችላለሁ ማለት ነው። የውስጠኛውን part ማስጠጋት እችላለሁ እስከ ጥጉ። እንደምታዩት control R ን ተጭኜ ለምሳሌ along horizontal አራት loop cut add ማድረግ እችላለሁ። ለምሳሌ add አደርጋለሁ smooth እንዲሆንልኝ። እንደገና ከላይም እዚህ ጋርም እችላለሁ ሶስትን ብጫን አራትን ብጫን አራት loop cut add ማድረግ እችላለሁ። By the way እዚህ ጋር ስለ loop cut tutorial ሰርቻለሁ። እሱንም ብታዩ ይጠቅማችኋል። ደግሞ አሁን ለምሳሌ እዚህ ጋር control R ን ብጫን ከዛ numpad ላይ አራት ቁጥርን ብጫን አራት loop cut add ማድረግ እችላለሁ ማለት ነው። እንደምታዩት loop cut add አድርጌያለሁ። Almost እንደምታዩት በጣም ቀላል ነው። ፊት ለፊተኛው part ናት። ምንድን ነው የሚባለው? ስሙን በደንብ ባላውቀውም ኮፈን ነው የሚባለው፣ ምንድን ነው የሚባለው? እና S ን ተጭኜ ለምሳሌ እስከተወሰነ በ along X axis scale up ላድርገውና ከዛ እስከተወሰነ move አድርገው እንደምታዩት the most simplest method ነው ማሳያችሁ። በጣም ቀላል ነው። ይህን ያክል የሚያስቸግር ነገር አይደለም። እዚህ ጋር ለምሳሌ tab ን በመጫን ወደ edit mode እንምጣና ከዛ ከ edge selection ወደ vertex selection እንመጣለን። ከዛ እዚች ጋር እችኛውን part ለምሳሌ select አድርገን I ን በመጫን እስከተወሰነ intrude ማድረግ እንችላለን። ወደ ውስጥ size ኡን መቀነስ። ከዛ E ን በመጫን ከእንደገና E ን በመጫን ወደ ውስጥ extrude ማድረግ እንችላለን። እንደምታዩት በጣም ቀላል ነው፣ simple ነው በጣም። ከእንደገና በዚህ በተቃራኒ አቅጣጫውን፣ ይቅርታ፣ ምንም ጊዜ ወደ user perspective ሲመጣባችሁ ከ screen ኑ ማለትም ከ modeling workspace ኡ ሲጠፋባችሁ አምስትን ወይም numpad 5 ስትጫኑ ይመጣላችኋል። ብዙ የሚያስቸግር ነገር አይደለም። አሁን ለምሳሌ እዚህ ጋር tab ን በመጫን ወደ edit mode መጣና እችኛውን part select አድርጌ፣ ይቅርታ፣ shift ን ተጭናችሁ እዛ ላይ shift ን ሳለቁ ከዛ select ማድረግ ትችላላችሁ። Right click እያደረጋችሁ ከዛ I ን ተጭኜ እስከተወሰነ intrude አድርገዋለሁ። ከዛ E ን በመጫን ወደ ውስጥ ከእንደገና E ን በመጫን ወደ ውስጥ extrude አድርገዋለሁ ማለት ነው። እንደምታዩት በጣም simple ነው። ይህን ያክል የሚያስቸግር ነገር አይደለም። ችግር የለውም። እዚህ ጋር ያው አሪፍ ነው። ቢያንስ ተመሳሳይ፣ okay፣ ተመሳሳይ አይደለም። እዚህ ጋር ለማስተካከል ይቅርታ። ስለ mirror modifier tutorial ሰራላችኋለሁ። በተለይ mirror modifier የሚያገለግላችሁ አሁን ለምሳሌ እዚህ ጋር እዚህ ጋር ሞዴል አድርጌያለሁ። ይሄን ሞዴል ያደረኩትን part በተቃራኒ side ደግሞ ተመሳሳይ ይሄኛውን part model ማድረግ አይጠበቅብኝም፣ ወይም ራሱ ኮፒ ያደርግልኛል። እዛ ጋር በስተግራ በስተቀኝ ያለውን በስተግራ ኮፒ ያደርግልኛል mirror modifier እና እሱን ደግሞ tutorial ሰራላችኋለሁ። በጣም best modifier ነው። በተለይም ደግሞ ሞዴል ስታደርጉ አሁን ለምሳሌ መኪና ሞዴል ስናደርግ ተመሳሳይ በስተቀኝ የምንሰራውን በስተግራ ኮፒ አድርጎልን ተመሳሳይ part እንዲሰራልን ከፈለግን ወይም እንዲመጣልን ከፈለግን mirror modifier ብንጠቀም ገራሚ ይሆንልናል፣ ማለትም አሪፍ ይሆናል። ደግሞ አያስቸግረምም። በጣም ቀላል modifier ነው። በተለይም ደግሞ ስራው ደግሞ በጣም best ነው። በጣም ብዙ ነገር ትሰሩበታላችሁ። አሁን ለምሳሌ እቺ select አድርገን እስከተወሰነ extrude አድርገን ከዛ E ን በመጫን extrude ማድረግ እንችላለን። ወደ ውስጥ ወደ ውስጥ እንደገና በጣም simple ነው። በተለይም ደግሞ practice ካደረጋችሁ Blender በጣም ቀላል ነው። ከዛ ሶስትን በመጫን ወደ right ወቅት እመጣለሁ። ግን እንደ አጋጣሚ ሞዴሉ ያለው ወደ የሞዴሉ ፊት ለፊት ያለው ከ front ኡ ኋላ ነው። የግድ ዘጠኝ በመጫን numpad ላይ ወደ front እናመጣዋለን። በጣም simple ነው። እንደምታዩት እዚህ ጋር loop cut add እናደርጋለን። Control R ተጭኜ ሰባትን ብጫን ለምሳሌ ሰባት loop cut add ማድረግ እችላለሁ ማለት ነው። Okay፣ ሰባት loop cut add ማድረግ እችላለሁ። ከዛ face selection ላይ መጣና እነኝህን part ለምሳሌ select ማድረግ እችላለሁ። እነኝህን part select አድርጌ እነኚህ አራት part ኦችን select አድርጌ ከእንደገና extrude እስከ ተወሰነ አድርገውና ከዛ extrude ወደ ውስጥ ማድረግ እችላለሁ። E ን በመጫን ከእንደገና E በመጫን እንደምታዩት በጣም simple ነው። ምንም የሚያስቸግር ነገር አይደለም። እንደምታዩት እስከተወሰነ part ሰርተነዋል ይሄኛውን። ከዛ በሚቀጥለው part 8 ደግሞ almost መኪናውን የሚቀሩ part ኦቹን ለመስራት እንሞክራለን። በተለይም ደግሞ የቀረን part almost ትንሽ ነው። Almost maybe part 8 ላይ ልንጨርስ እንችላለን እንደ ሁኔታው። እና the simplest method መኪና እንዴት ሞዴል ማድረግ እንደምችሉ ለማሳየት ያክል ነው። Tutorial ኡን ወዳችኋል ተስፋ አደርጋለሁ። በተለይም ደግሞ practice ብታደርጉና በተለይም ደግሞ practice አድርጋችሁ ብትማሩ ለእናንተም ይጠቅማችኋል። እናም ያልገባችሁ part ካለ ደግሞ comment ላይ ብታሳውቁኝ ደስ ይለኛል። በተለይም ደግሞ የሲጂ ሀበሻ Blenders ቤተሰብ ለመሆን subscribe አድርጉ። ቪዲዮ ከተመቻችሁ like እያደረጋችሁ ሌላውም ሰው እንዲማርበት ከፈለጋችሁ ቪዲዮን share አድርጉት።